እንኳን ለቅዱስ ቂርቆስ ለቅድስት ኢየሉጣ ወርሃዊ መታሰቢያ በሰላም አደረሳችሁ። ውድ ቤተሰቦቼ ዛሬም አስተማሪ ቁም ነገር አዘል መልእክቶችን፣ ቪዲዮችን አዘጋጅቻለሁ። እስከ ፕሮግራሙ ፍጻሜ ድረስ ከኔ ጋራ ቆዩ። ለዚህ ቤት ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮን like ና share እያደረጋችሁ ጀምሩ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
መንገዱ ጫፍ ላይ እስከሚወጣ ጊዜ ድረስ አድካሚ ይሆንባቸዋል። ጭራሽ እንደገና ወደ ኋላ ወርደው ወደ ሸለቆም ተመልሰው የሚማቅቁበት ጊዜ አለ። ዛሬ ክርስትና ልክ እንደዚህ ነው። ግን ከጌታ ጋር በነበሩ ጊዜ ወደ ተራራው አብረው ወጡ። ከወጡ በኋላ የሚከተሉትን ሁኔታዎች እናያለን። ሲጸልይም የፊቱ መልክ ተለወጠ፣ ልብሱም ተብለጭልጮ ነጭ ሆነ። ይሁን በተራራ ላይ ምን ተገኘ ማለት ነው? መለወጥ፣ የጌታን ክብር አዩት። አብሯቸው የሄደው ጌታ የመለወጫውን ጊዜና የአምላክነት ገጹን ለማየት እድል ያገኙት ከሸለቆ ሲወጡ ነው። ከሸለቆ ያልወጣ ክርስቲያን ሁል ጊዜ የጌታን መለወጥ፣ የጌታን ክብር፣ የአምላክን ኃይል፣ የጌትነቱን ጸጋና ማዳን፣ ሞገሱንና ጥበቡን አይረዳውም፣ አያቀውም፣ አያገናዝበውም፣ አያስተውለውም። ምክንያቱም የእግዚአብሔርን ክብር የማየት እድል ብዙ ጊዜ ስለማያገኝ በዓለም ላይ ያሉት ክብሮች ብቻ ይታዩታል። ስጋዊ ነገሮች ብቻ ይታያሉ። መንፈሳዊ ያልሆኑ ነገሮች ብቻ ስለሚታዩ በዛ በሚያየው ነገር እየተለወጠ ይሄዳል። አሁን እዚህ ሲለወጥ ልክ ፊቱ መለወጥ ሲጀምር ተብለጨለጨ፣ ልብሱም ተብለጨለጨ፣ ገጹም ተለወጠ። እግዚአብሔርነትን አሳያቸው፣ አምላክነቱን አሳያቸው። ይሄ ልዩ ነው። ስለዚህ ደብረ ታቦር የእግዚአብሔር ክብር የታየበት ቦታ ነው። ደቀ መዛሙርቱ ከሸለቆ የወጡበት ቦታ ነው። ደቀ መዛሙርቱ ደግሞ ክብሩንም ያዩበት ቦታ ነው። ከዛም በላይ ደግሞ የለበሰው ልብስ እንኳ ሳይቀር ሲለወጥ አዩ፣ ሲብለጨለጭ አዩ። በመንፈስ ኃይል እንዴት ሊኖር እንደሚችል፣ እንዴት የእግዚአብሔር መለኮታዊ መንግስት ውብ እንደሆነ በእርሱና በፊቱ ላይ አዩ። ከዚህ በኋላ እነሆም ሁለት ሰዎች እነርሱም ሙሴና ኤልያስ ከእርሱ ጋር ይነጋገሩ ነበር ይላል። ሙሴና ኤልያስ መጡ። ከብሔረ ሕያዋን ኤልያስ፣ ከብሔረ ሙታን ደግሞ ሙሴ። ሙሴን የግብፅን አስማት ተምሮ በነበረበት ጊዜ የተለያዩ የሆኑ ችግሮች በመንፈሳዊ ሕይወት መዛል የመሳሰሉት ነገሮች ስለነበረበት በዘዳግም ምዕራፍ 34 ላይ የእስራኤል ሕዝብ የሚወርሳትን አገር አሳይቶት ነበረ። ግን አትሻገርም አለው። ታያታለህ እንጂ አትሻገርም። የእግዚአብሔር ሕዝብ ተደላድሎ በመንፈሳዊ ጸጋ ሲቀመጥ፣ በበረከት እግዚአብሔር ሲመራው፣ በሀገሪቱ ውስጥ ያለውን የኑሮ ደረጃ እግዚአብሔር ሲባርክ፣ ያን ሁሉ አርቆ በማየት ዘመኑንና ጊዜው ግን እሱ እንደማይደርስበት እንደማይሻገር፣ በተጨማሪም ደግሞ እድሉ እዛው ሞዓብ ምድር ላይ እንደሚቀር፣ በኋላ በመጨረሻ በኋለኛው ጊዜ ዘመን ደግሞ የእነሱን በረከትና ተስፋ ጌታቸውን እንደሚያይ ነግሮት እዛ በሞዓብ ግርጌ ላይ ሞተ። ሎ ተአቦር አትሻገርም ግን አሳይሃለሁ አለው። በሩቅ አገሯን አያት። አንድ ሌላው ትልቁ ችግር የሙሴ አለመሻገር በጌታችን በኢየሱስ ክርስቶስ ተወልዶ በደብረ ታቦር ላይ መምጣት ላይ ክብሩን እንዲያይ አገዘው። የእግዚአብሔርን ክብር እንዲያይ ከመቃብሩ ጠርቶ ከመቃብር መጥቶ ከጌታ ጋር ሲነጋገር በዛ ባለው ግርማ ሞገስ ውስጥ ከሙሴ ጋር ሲነጋገር ደቀ መዛሙርቱ አዩ። እዚህ ጋር አንዳንድ ችግሮች እናያለን። በክብርም ታየው፣ በኢየሩሳሌም ሊፈጸም ስላለው ስለ መውጣቱ ይነጋገር ነበረ። ነገር ግን ጴጥሮስና ከእርሱ ጋር የነበሩት እንቅልፍ ከበዳቸው ይላል። ምን ከበዳቸው ይላል? የአዲስ ኪዳን ልጆች እንቅልፍ ከበዳቸው። እንቅልፍ ተጫጫናቸው። እንቅልፍ መጣባቸው።
መደበት ያዛቸው። እንግዲህ የአዲስ ኪዳን ጅማሬ እዚህ ጋር ነው። ደብረ ታቦር ላይ እንዲህ አይነትም እንቅልፍ አለ። ሙሴና ኤልያስ መጥተው ከጌታ ጋር ሲነጋገሩ ደቀ መዛሙርቱ ጌታችን ብርሃን ያለው ኃይል መቋቋምም ስላቃታቸው የሙሴንም ግርማ ሞገስ የኤልያስንም ግርማ ሞገስ እያዩም እንኳ እንቅልፍ ደበታቸው። አስቸጋሪ ነው። እግዚአብሔር ከእንቅልፍ ዘመን ያርቅልን። አዲስ ኪዳንን ስንቀበል እንዲህ ባለ ሁኔታ ውስጥ ነው እንግዲህ የእንቅልፍ መጫጫን መጣ። የእግዚአብሔርን ክብር በምናይበት ጊዜ ቀደም ሲል ያሉን ልምምዶቻችን አብረው ተከትለውን ስለሚመጡ ቶሎ መነቃቃት አይታይብንም። እዚህ ድብት ያለ ህይወት ነው። ዛሬ አብዛኛው ክርስቲያኑ የመደበት ባህሪ ያለበት፣ አይነ ጥላው አለ፣ ሙቃቢው አለ፣ ዛሩ አለ፣ አፍዛ ደንግዞ አለ፣ መተቱ አለ፣ ምቀኛው አለ፣ ሸንግለኛውና ተንኮለኛው አለ፣ ቡዳው አለ። ይህ ሁሉ የሚያተኩረው የእግዚአብሔርን ሕዝብ ነው። ይህ ሁሉ የሚረባረበው የእግዚአብሔር ሕዝብ እንዲጠፋ ነው። በየትኛውም ዓለም ያለው ክርስቲያናዊ ሕይወት እየሟሸሸና ደብዛው እየጠፋ ዓለማዊነትና እንደዚሁ አረመኔያዊነት እየጨመረ እየበዛ የመጣው አለ ምክንያት አይደለም። እንዲህ አይነት መደበት ይበዛል። ወደ መንፈሳዊ ሁኔታ ስናመራ እንዲህ አይነት ተጽዕኖ አለ።
አንዳንድ ጊዜ ይኸውላችሁ በልባችን ውስጥ የሰረጹ ክፉ ሀሳቦች አሉ። ለሰይጣን መግቢያ በር የሆኑ በልባችን ሁሌ ያሰረጽናቸው ያስለመድናቸው ክፉ ልማዶች ሊኖሩብን ይችላሉ። እነሱ ሊሆኑ ይችላሉ። ምናልባትም በጸሎት ጊዜ ክፉኛ እየታሰቡ በልባችን ውስጥ እየተንቀለቀሉ ሀሳባችንን ሰብስበን ከእግዚአብሔር ፊት መቆማችንን እያሰብን ኃጢአታችንን እየተናዘዝን እንዳንጸልይ ያደረጉን እነሱ ሊሆኑ ይችላሉ። የዝሙት መንፈስ ከሆነ አሁን ሁልጊዜ እየመጣ የሚረብሸን እና እኛም ጊዜ ሰጠን ስለ ዝሙት እያሰብን እኛም ጊዜ ሰጠን በክፉ ምኞት ውስጥ ተውጠን የምናስተናግደው ከሆነ ያ መንፈስ ያውቀናል ማለት ነው። በደንብ ለምዶናል። ከኛ ሊርቅ አይፈልግም። ምንም አይነት የጦር መሳሪያ ብናነሳ ማለት ነው። ምክንያቱም ተኩሰን እንደማንመታውና ጨክነን እንደማንጨክንበት በደንብ ያውቃል። ለዚህ ነው አየው የማይሸሽልህ የማይርቅልህ። ለዚህ ነው አይደነግጥልህም ሁላ። እየተቆጣው እኮ የማይደነግጥ ልጅ አለ አይደል እንዴ? ለምን ቀልድ አስለምደኸዋል ማለት ነው። ከቁም ነገር ይልቅ ወደ ዋዛ ወደ ፈዛዛ እየገባህ አስለምደኸዋል ማለት ነው። ስለዚህ ምን ማድረግ አለብን? እኛ ራሳችን በሰይጣን ላይ የምንወስደው እርምጃ በማማተብ ላይ ብቻ የተመሰረተ ሳይሆን በልባችን ቁርጥ የሆነ ሐሳብ ሊኖረን ይገባል። ለሰይጣን ፊት አትስጡት። ለሰይጣን ቀልድ አታስለምዱት። ጊዜ ሰጥታችሁ አታባብሉት። በልባችሁ ውስጥ ጊዜ ሰጥታችሁ አታቆዩት። ክፉ ምኞታችሁን፣ ክፉ ሐሳባችሁን ወዲያውኑ እንደታሰባችሁ ወጥቶ እንዲወድቅ ጊዜ ሳይሰጥ ማለት ነው እንዲወጣ ማድረግ ይገባል። ቶሎ የታከሙት በሽታና የዘገየ በሽታ እንዴት እንደሚወገድ ታውቃላችኋል። በጣም አስቸጋሪ ነው የዘገየ በሽታ። ለዚህ ነው ሳይውል ሳያድር ቶሎ ወደ ምን ሂዱ ይባላል፣ ወደ ሐኪም እንድንሄድ ይመከራል ማለት ነው። የዋለ ያደረ ዝናብ በጣም ከባድ ነው። ምድርን እጥብ ነው የሚያደርጋት። የዋለ ያደረ በሽታም ልክ እንደዚያ ነው። ሰውነታችንን ድቅቅ ነው የሚያደርገው። ክፉ ምኞትም ክፉ ሀሳብም በልባችን ውስጥ በዘገየ ቁጥር ምን ያደርገናል ማለት ነው? ልባችንን ለብዙ ጊዜ ይጠናወተዋል እና ብናማትብ ምን ብንል ቶሎ መፍትሄ ላናገኝ እንችላለን ማለት ነው። እንደዚህ ፊት የሰጠናቸው ያለማመድናቸው አጋንንት አሉ ማለት ነው። ያለማመድናቸው አጋንንት አሉ ማለት ነው። ስለዚህ ወገኖች እንደው በመጀመሪያ ለሰይጣን ፊት መስጠትን ማቆም አለብን። ለሰይጣን ጊዜ መስጠትንም ልክ እንደዛው። አንዳንድ ሰዎች በጣም ረጅም ጊዜ ወስደው ነው ክፉ ምኞታቸው በደንብ የሚያደቁት የሚሰልቁት። እንደው በቃ አያድርጉት እንጂ የማድረግ ያክል ኃጢአት እየጣፈጣቸው የሚያስቡት ሰዎች አሉ። የሚመኙ ክፉ ምኞት ውስጥ በጣም የሚዘገዩ ሰዎች አሉና ከዛ መውጣት ያስፈልጋል። ለዚህ ነው ጸሎትም እየጸለይን እያማተብንም ቅዳሴ ቦታም ቁመን መስዋዕቱ የሚሰዋበት ስፍራ ላይ መላእክት እልፍ አእላፍ መላእክት የሚወርዱበት ጊዜ ላይ መንፈስ ቅዱስ ከሰማይ ሰማያት የሚወርድበት ጊዜም ላይ ሆነን የማይረቅልን ክፉ ምኞት ክፉ ሀሳብ አለ ማለት ነው። ለምን አስለምደነዋል፣ ጊዜ ሰጥተነዋል እና ተዋህዶን ተላምዶን ስላለ ነው። አንዱ ችግር እሱ ነውና እሱን ችግር በደንብ አጥንተን ከወዲሁ ማድረቅ ይኖርብናል ማለት ነው። አንዱ ነገር እሱ ነው። ይኸውላችሁ ቤታችሁ ውስጥ ጎርፍ እየገባ ካስቸገራችሁ ቀዳዳውን መድፈን ነው እንጂ ጎርፉን በየቀኑ መጥረግ አይደለም መፍትሄው። እሱ ብቻውን መፍትሄ ሊሆን አይችልም። ቀዳዳውን ከደፈናችሁ በኋላ ግን ቤት ውስጥ ያለውን ጎርፍ ብትጠርጉት ቤቱ ምን ይሆናል? መድረቅ ይጀምራል ማለት ነው። ከውጭ ያለውም አይገባም፣ ውስጥ ያለው ወጥቶ ያልቃል ማለት ነው። ክፉ ሀሳብ አሁን እንዲህ እንደገዛ የሚቀር እንዳይመስላችሁ፣ ተስፋ እንዳትቆርጡ። ይኸውላችሁ አሁን ይሄ የሰይጣን አሰራር በእኛ ዘንድ ያለው አሰራር በጠቅላላ ተበጥሶ የሚወድቅበት ጊዜ አለው። በቃ ምንም ጥርጥር የለውም።
በየቀኑ የሸረሪት ድር የሚያደራብን ከሆነ ፈልገን ሸረሪቷን ማጥፋት ይጠበቅብናል። ምክንያቱም አሁን ጠርገነው መልሰን ደግሞ ስንገባ ወጥተን ስንመለስ እንደገና ተክቶ የሚቆየን ከሆነ እሱ ደግሞ ሌላ ችግር ነው ማለት ነው። ስለዚህ በደንብ ሸረሪቷ ላይ ስራ መስራት ያስፈልጋል። ቋሚ ለውጥ ለማምጣት ነው እንደዛ ምላችሁ እና ክፉ ልምምዶችን በደንብ እያራቅናቸው እየወጣን ከዛ ይልቁንም መንፈሳዊ ፍላጎትን ማነሳሳት፣ መንፈሳዊ መሻትን፣ ይሄ ምኞት አይደል? አሁን መንፈሳዊ ምኞትም እኮ አለ። የእግዚአብሔር መንግስት ስትመጣ ማየት፣ በእግዚአብሔር መንግስት መቅናት፣ የእግዚአብሔር መንግስት በወረሱ ጻድቃን መቅናት፣ የእነሱን ታሪክ መመልከት፣ እንደዚህ ብናደርግ በእርግጠኝነት ሀሳባችን እየተለወጠ ልባችንም እየተለወጠ መሄዳችን ምንም ጥርጥር የለውም። እና እኔ እሱ ላይ ትኩረት ማድረግ ይኖርብናል መጀመሪያ።
መተተኛ ባለሀብቶች ጀርባ ከፎቃቸውም ስር በጣም የብዙ ህፃናት ደም ይጮሃል አለ። በጣም የብዙ ምስኪናን የቀን ሰራተኞች ደም ይጮሃል። ምክንያቱም የቀን ሰራተኞቹ ፎቁ በተጀመረ ጊዜ ከዛ በምክንያት እንደዚህ ሆነ ወደቁ በሚል ሰበብ ግብር ይቀርባሉ። እኛ በማናየው በማንመለከተው deal ማለት ነው። ያ ሰው ይወድቃል፣ ደሙ ይፈሳል። ያቺ ሴት ትወድቃለች፣ ደሟ ይፈሳል። ያው አጋንንቱ ግብሩ ነውና ደሙን ይጠጣል ማለት ነው። ስለዚህ ምንም አዲስ ነገር የለውም። የብዙ ባለሀብቶች ታሪክ ይሄ ነው። ዛሬ አያይዤ የምነግራችሁ ታሪክ ግን ልጁን ለገንዘብ ሲል አሳልፎ ሰጥቶ ወይም የገበራትን ከሰይጣን ጋር deal የፈጸመ፣ ኪዳን የፈጸመ ሰው ታሪክ ነው። ይህ ሀብታም ማን ነው? ባለሀብት ማን ነው? ስሙን አልነግራችሁም። ነገር ግን ታሪኩን ትማሩበት ዘንድ ነው አያይዤ የምነግራችሁ። በአብዛኛው ባለሀብቶች ቢሮ የምትሰሩ ሰዎች አላችሁ። እነሱ ይለወጣሉ፣ የእነሱ ሀብት ከፍ ይላል። እናንተ ግን አትለወጡም። እዛችሁ ወንበራችሁ ላይ እንዳለ የዛ ሰው ሀብት የትየለሌ ይደርሳል። እናንተም ሳታውቁት ማን እዛ ወንበር ላይ እንዳስቀመጣችሁ ለዛን ያህል ዓመት ከዛች ወንበር ላይ ሳትነሱ ሌላ ስራ ሌላ ቢሮ የሚለውን ነገር ሳታስቡ ፈዛችሁ ደንግዛችሁ እንድትቀመጡ የሚሆንበት ምክንያት እድላችሁም አብረው ስለሚወስዱ ስለሚያስወስዱባችሁ ነው ማለት ነው። ይሄ ባለሀብት ገንዘብ በጣም ይወድ ያፈቅር ነበር። እንዴት ሆኜ ሀብታም ልሁን ብሎ እንግዲህ ሐሳዊ ደብተራ ጋር ይሄዳል፣ የወደደው ጠንቋይ ጋር ይሄዳል፣ ይጠይቃል። የመጀመሪያ ልጅህ እኮ ጥሩ እድል አላት፣ ስለዚህ እሷ ለምን አትገብርልኝም? ለምን deal አንፈጽምም? ይለዋል። ይህም ሰው ሳይራራ ለመጀመሪያ ልጁ ወስዶ ይገብራታል፣ መስዋዕት ያቀርባታል። መስዋዕት ሲባል ሁለት አይነት መስዋዕት ነው። አንደኛው መስዋዕት የደም መስዋዕት ነው። ያን ሰው ሰዋልኝ ሲባል ገለህ አቅርብልኝ ማለት ነው፣ ደሙን አፍስልኝ ማለት ነው። ሌላኛው መስዋዕት ደግሞ በቁም የሚፈጸም መስዋዕት ነው። ከዛ ይቺ ልጅ ግን የተፈጸመባት በቁም ያለ መስዋዕት ነው። ሰው ሆና ሰው እንዳትሆን ማለት ነው። በሰንሰለት ታስራ ከሰውየው አንዱ ክፍል ውስጥ ማለት ነው እንደ ውሻ በበር ስር ምግብ እየተወረወረላት ተገብራ የተቀመጠች ሴት ነች። እሷ እዛ ታስራ፣ እሱ እዚህ ሀብቱን ያካብታል ማለት ነው። የአብዛኞቹ ታሪክ፣ የአብዛኞቹ ባለሀብት ታሪክ ይሄና ይሄ ነው። ከዛም እንግዲህ ይሄ ሰው ሀብቱን ያጸናል፣ deal ያደረገበት ደረጃ የፈለገው ደረጃ ይደርሳል። ሰይጣን በባህሪው ከራሱ የሚሰጠው ነገር ስለሌለ ከቀማኛ ስለሆነ ከሰዎች እየወሰደ ከሰዎች እየሰረቀ እየሰለበ እንደሚሰጣቸው ማለት ነው። ሰይጣን እናንተ ስላልተረዳችሁ ስላልገባችሁ ነው አሰራሩ። ለምን አትሉኝም? ከመጀመሪያው ጀምሮ የአምላክነትን ቦታ ይሽጥ ይፈልግ ስለነበረ ሁል ጊዜ እንደ አምላክ ተመልኮ መኖር ይፈልጋል። በምሳሌ በመጽሐፍ ቅዱስ ላይ አብርሃም ይስሐቅ ልጁን መስዋዕት ሊያቀርብ ነበረ ለእግዚአብሔር አይደለ? ስለዚህ አሁንም ሰይጣን የአምላክነትን ቦታ ሁሌ ይመኝ ያለ የነበረ ስለሆነ ሁሌ ከሰዎቹ ጋር deal ሲያደርግ ምን ያደርጋል? ኪዳን ያስገባቸዋል። ያ ኪዳን መስዋዕት እንዲያቀርቡ ልጆቻቸውንም ሊሆን ይችላል፣ ራሳቸውንም ሊሆን ይችላል። ብቻ የሚይዝበት ነገር ይፈልጋል ማለት ነው። ለዚህ ነው ይሄም ባለሀብት የገዛ ልጁን ለገንዘብ ሲል ገብሯት እሱ በነፍስም በስጋም ታስሮ የደላው መስሎታል። ነገር ግን ከእግዚአብሔር ተጣልቶ የስላሴን ፍጡር አስሮ በሀብት መበልጸግ ይመስላችኋል ባለሀብቶች። ነገር ግን አይደለም፣ መጨረሻችሁ አያምርም። ስለዚህ በአንዳንድ ባለሀብቶች ቢሮ ላይም እየሰራችሁ መለወጥ ያልቻላችሁ ፈዛችሁ ደንግዛችሁ ቢሮአችሁ ላይ ደንዝዛችሁ ቁጭ ያላችሁ በጣም ብዙዎች አላችሁ። ለማንኛውም እራሳችሁን እየሄዳችሁ በጸበል አስመርምሩ፣ ያኔ መልስ ታገኛላችሁ። ከእያንዳንዱ ፎቅ ከስር የብዙሃን ህፃናት ደም ይጮሃል። የብዙ ህፃናት ደም ከመጮህ አልፎ የብዙ ሰዎች እንባም አብሮ ይጮሃል። የቀን ሰራተኞቹም ደም አብሮ ይጮሃል። ተማሩበት፣ ራሳችሁን ጠብቁ። ሁል ጊዜም እግዚአብሔርን አክብሩ፣ አመስግኑ፣ ውደዱ፣ እርሱም ይታመንላችሁ።
ሰው ለእግዚአብሔር ብሎ አይደለም ጽድቅ የሚሰራው። ልክ ኦሾ እንደሚናገረው መንግስተ ሰማያትን ክርስቲያን የሆንነው እኛ መንግስተ ሰማያት ለመግባት አይደለም። እሺ፣ ይህን ጠንቅቃችሁ ማወቅ አለባችሁ። ክርስቲያን የሆናችሁት ለምንድን ነው? መንግስተ ሰማያት ለመግባት ነው? እሺ ሌላ ቀለል ላድርገው፣ ከዛ የሚያነሰ ጥያቄ ማለት ነው። ክርስቲያን የሆነው ለመብላት ነው? ነው? ለመብላት ከሆነ ክርስቲያን መሆን አያስፈልግም። አሳማ መሆን በቂ ነው። ለመብላት ፍጡር መሆን ይበቃል ማለት ነው። ለመኖር ፍጡር መሆን በቂ ነው። ምክንያቱም ጅብ አስቀድሶ አይደለማ እግዚአብሔር የሚያኖረው። ጅብ አስቀድሶ አይደለማ እግዚአብሔር የሚመግበው። አሳማን የሚመግበው እግዚአብሔር ክርስቲያን ሆኖ አይደለም። ፍጡር ስለሆነ ብቻ ይመግበዋል። የሰማይ አዕዋፋትን የምድር አራዊትን የሚመግባቸው እግዚአብሔር ፍጡር ስለሆኑ እንጂ ክርስቲያን ስለሆኑ አይደለም። ለመኖር ለመብላት ክርስቲያን መሆን ሳይሆን ፍጡር መሆን በቂ ነው። ክርስቲያን መሆን ግን መንግስተ ሰማያትንም ለመውረስ አይደለም፣ እግዚአብሔርን ለመውረስ ነው እንጂ። በደንብ አድርጋችሁ ስሙኝ እስኪ ሁላችሁም በሉ፣ ክርስቲያን መሆን በሉ መንግስተ ሰማያት ለመግባት ሳይሆን ማንን ለመውረስ ነው? እግዚአብሔርን። በደንብ አድርጋችሁ ስሙልኝ፣ ይሄ ከበድ እንዳይላችሁ ብዬ ነው። ኦሾ እንደሚለን ከሆነ ሰዎች ጽድቅ የሚሰሩት መንግስተ ሰማያትን ለመውረስ ነው። ስለዚህም እግዚአብሔር መንግስተ ሰማያትን በጉቦ እየሰጣት ነው አለ። ሎቱ ስብሐት፣ ክብር ይግባው መድኃኔዓለም ክርስቶስ። እኛ ጽድቅ የምንሰራው መንግስተ ሰማያትን ለመግባት አይደለም። ባለቤቱም እንደነገረን አንትሙሰ ህሱ መቅድመ መንግስቶ ወጽድቆ፣ እናንተ አስፈልጋችሁ አስቀድማችሁ መንግስቱን ፈልጉ፣ ወዝንቱሰ ይትዌሰከክሙ፣ ከዚያ በኋላ ያለው ግን ይጨመርላችኋል አለ። ክርስቲያን የሆነው ምኑን ለመፈለግ ነው? በሉ መንግስቱን በሉ እስኪ በሉ እንጂ በደንብ። የእግዚአብሔር መንግስት ምንድን ነው ከተባለ ይላችሁ የእግዚአብሔር መንግስቱ የባህሪ ህይወቱ መንፈስ ቅዱስ ነው። መጀመሪያ ክርስቲያን የሆነው መንፈስ ቅዱስ ከኛ ጋር ተዋህዶ እንዲኖር ነው ማለት ነው። ስለዚህ ምን አለን? አስቀድማችሁ መንግስተ ሰማያትን ሳይሆን፣ አስቀድማችሁ ከስጋችሁ ከበሽታ መዳንን ሳይሆን፣ አስቀድማችሁ መብላትን ሳይሆን፣ አስቀድማችሁ ባለጸጋ መሆንን ሳይሆን፣ አስቀድማችሁ መንግስቴን ፈልጉ አለ። የእግዚአብሔር መንግስት ወንጌል ናት። ስለዚህ ምን አለ መሰላችሁ? አስቀድማችሁ መንግስቴን ስትፈልጉ ሌላው ይጨመራችኋል አለ። ሌላው ምንድን ነው? በሞት የነገረው ሌላው ምንድን ነው? መንግስተ ሰማያት ጭማሪ ናት። ታምር ጭማሪ ነው። ፈውስ ጭማሪ ነው። ሌላው ይሄ ከብሮ መኖር፣ በዚህ ዓለም ሀብት ዝናን ማትረፍ ጭማሪ ነው። አስቀድማችሁ ግን ምን እንፈልጉ አለ? ወንጌልን። አንድም ተመልከቱ፣ አስቀድማችሁ እኔን ፈልጉ ማለቱ ነው። መንግስተ ሰማያት ራሱ እግዚአብሔር ስለሆነ፣ ስለዚህ ተመልከቱ፣ አስቀድመን ማንን እንፈልግ? ማንን እንፈልግ? ማንን እንፈልግ? በደንብ ስሙልኝ። እስመ ውእቱ እግዚእ ኢየሱስ ይቤለነ አንትሙሰ ህሱ መቅድመ መንግስቶ ጽድቆ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንዲህ አለን አለ ቅዱስ ዮሐንስ አፈወርቅ፣ አስቀድማችሁ መንግስቱን ፈልጉ አለን። እኛ ግን መንግስቱን መፈለጉን ትተን ጭማሪውን መፈለግ ያዝናል። ትልቁ ችግር ይሄ ነው። እሺ አሁን እኔ ገጠር ልጅ ነኝ፣ በዚያውም ላስተዋውቃችሁ ብዬ ነው። እና ገጠር ላይ እራት ይበላና ደራጎትም ይባላል፣ ጉርሻ ነው። እሺ እራት ሳይበላ ጉርሻ የለም። የከተማ ሰውም ይላል አይደል? እንጀራው ሳይያዝ ከወጡ አስነኩልኝ የሆነ ነገር ማለት ነው። እግዚአብሔርን ሳንስ ትራፊ የተባለው ሌላ እነዚህ ቅድም የዘረዘርኩላችሁ መንግስተ ሰማያት መግባት ትርፍ ነው። እግዚአብሔርን ከወረስከው ቦታዋን አታጣትም። ቦታዋን ብትፈልግ እግዚአብሔር ከሌለ አታገኘው። ምን ብሎን ነበር አለ? አስቀድማችሁ መንግስቱን ፈልጉ አለን። እኛ ግን ገለበጥ ነው አለ። መንግስቱን ማግኘቱን ትተን አስቀድመን ትራፊውን ፈለግን። በዚህ ምክንያት አለ ኢንረክባ ለዛቲ ወኢንታክቲ፣ ይችንም አናገኝ ያችንም አናገኛት አለ። መንግስተ ሰማያትን የሚያሳጣን ክርስቶስን ሳናገኝ መንግስተ ሰማያት ፍለጋ ስለሄድን ነው። እሱን አግኝተን መንግስተ ሰማያትን እንዲጨምርልን እግዚአብሔር መልካም ፈቃዱ ይሁንልን። ስለዚህ ኃጢአተኛ የመጀመሪያ የሚያጣው ማንን ነው? በሉ እግዚአብሔርን በሉ እንጂ ማንን ያጣል? ባጭር ቃል የምንሰራቸውን ኃጢአቶች ሁሉ ከክፋት ለመውጣት ሁሉም ሰው ይፈልጋል። ከክፋት መውጣት የማይፈልግ ሰው የለም እኮ በእውነቱ ሰው ሆኖ የማይፈልግ አለ ብዬ አላስብም፣ ከሰይጣን በቀር ማለት ነው። ከክፋት መውጣት ኃጢአትን መተው፣ ስርቆትን መተው፣ ሌሎቹንም እነዚህ ከጥቃቅን እስከ ታላላቅ ኃጢአቶች ድረስ ያሉትን መተው ይፈልጋል። ግን መተው ያቅተዋል። ለምንድን ነው ብላችሁ ስትጠይቁ ተመልከቱ። መጀመሪያ ሁለቱን አስቀምጠህ መሄድ አለብህ ነው። ከእግዚአብሔርና ከኃጢአት፣ እግዚአብሔርን ከማጣና ይህንን ሰርቼ እግዚአብሔርን ከማጣና ይህንን ሰርቼ ከእግዚአብሔር ከምለይ ብለን መሆን አለበት። ሁለቱ እጃችን ላይ ናቸው። ስንቶቹ ንገሩኝ እንጂ። ሰርቀን እግዚአብሔርን እንጣ ወይንስ ስርቆትን ትተን እግዚአብሔርን እናትርፍ? ከኃጢአት ለመውጣት የሚያስችለን ይሄ ነው። ሁልጊዜ በምንሰራቸው ስራ ወይ እግዚአብሔርን እናተርፋለን ወይ ሰይጣንን እናተርፋለን።
ምን እንድትሆን የተመተተባት?
በቃ ባል ቤተሰብ እንድትፈታ፣ ባሏን እንድትፈታ፣ በቃ እሷ ብቻ ናት ቤተሰብ።
ባሏን እንድትፈታ።
እንድትፈታ፣ እንድትሞት፣ እንድትሞት።
አፋታ ወይስ አላፋታ?
ኧረ በየት አድርገን ነቃቻ። የእናንተ ትምህርት ነቃች። እሷ
ባለቤቷ መጥቷል።
ኧረ እሱ ይህን ትምህርት እንትን አይልም፣ አይደግፍም። ሲፈልግ አንድ ወር ይዘጋታል። ሲፈልግ 2 ሳምንት ደግሞ፣ ሲፈልግ ደግሞ እፍፍፍ ይላል። ብርሃን ደግሞ አሁን ተመልሶልኛል።
በዚህ አገልግሎት አንድ የሚገጥመን ፈተና ሚስት ትነቃለች፣ ባል አይነቃም። ባል ይነቃል፣ ሚስት አትነቃም። ከዛ ስንጸልይ እምቢ። ምንድነው አንቺ መነኩሴ ይመስል እንደው በየጸሎት ምናምን ሌሊት እየተነሳሽ አርፈሽ አተኝም ይላል። ሚስት ደግሞ እንጸልይ ስትል ባል ላይ ሆኖ ደግሞ እምቢ ይላል። አሁን ይሄ የእሱም ችግር ነበረ። እሱ የለም፣ እነሱ ታግለው እንደዚህ ያንበረክካሉ። ባሎች ደግሞ ተይዘው በሚስታቸው ችግር ያሾፋሉ። እሺ፣ ሌላ ምን አረካት?
ምን መብት ነው ያልኩህ እኮ ከልጅነቷ ነው ጸሎት፣ ውዳሴ ማርያም።
እሺ፣ የዛር ቡዳውስ በምን ገባ?
የዛር ሙዳ ከቤተሰብ እንመለክ ነበር ዘንዶ ዘንዶ፣ ከዛ መቁጠሪያ ምናምን እያለች መጫዝ ድሮ ውዳሴ ማለት ትችላለች። መቁጠሪያ ምናምን ስትጀምር እዛ ጣራ ላይ ሆኖ ዘንዶ አይታል። በቃ ከሷ ወጣው ዘንዶ ነው እዛ ምንድን አዎ፣ ምንድን ነው ዘንዶ ነገር እናታችን ማርያም ሰላም ናቸው።
ትታያታለህ ዘንዶ? ዛሩ ማንም ይገብር እናት አባት አያት?
አያት፣ ቅድመ አያት፣ ቅድመ አያት።
ሰው ናት፣ ግን ምን ይታያታል? ዘንዶ አይደል? ዘንዶ መስዬ ይታያታለሁ ብሏል። የችግሩ ባለቤት እሷ ስለሆነች እስኪ እንጠይቃት። ይታያታል አይታያትም የሚለውን ማረጋገጥ ይቻላል አይቻልም? ይቻላል። እንድታውቁ ነው፣ እንድታምኑ። እሺ ልቧን መልስ በስላሴ ስም። አይዞሽ፣ ደህና ነሽ? እንዴት ነሽ?
እግዚአብሔር ይመስገን።
ዘንዶ ይታይሻል?
አዎ ይታየኛል አባይ።
ምን ላይ ነው የሚታይሽ?
መኝታ ቤቱ በጣም ይከብደኛል። ከዛ ጸሎት አድርጌ ምናምን መቁጠሪያ ጀምሬ እንትን ስል ዘንዶ ይታየኝና ከዛ ምንድን ነው ይሄ ዘንዶ የሚታየኝ ምንድን ነው? አለዛ ደግሞ ትልቅ አውሬ ሆኖ አይኑ ብቻ፣ አንድ አይኑ ብቻ ይታየኛል። እና ምንድን ነው አውሬ የሚታየኝ? ሰላም ለኪ ስል እንቅልፍ ይዘኛል። በቃ እንደዚህ እያልኩ ነው የምተኛ። ከዛ ደግሞ
በቤተሰብ የሚገበር ዛር ነበር ታውቂያለሽ?
በኋላ ጠይቄያለሁ። ማዘርን ስጠይቃት እሷ አዎ የሆነ ስሙን ስማን ነው የሚባል ስላት ብር አለንጋ ምናምን ነው የሚባል አለች። እና እንዴት እናቴ እንደዚህ ሲሆን እንደዚህ ሲሆን ስላት አዎ ቤተሰብ የለንም አሁን ብትንትን ያለ የሞተ፣ ግማሹ መናፍቅ ነው ተበላሽቶ የሞተ፣ ግማሹ ብን ብሎ የጠፋ ጎቶች ሁሉ በቃ ብን ብሎ ነው የጠፉ እያሉን በቃ።
የዛር መንፈስ አንዱ ክፋት ትላንት ነግሬያቸዋለሁ። ቤተሰብ ምን ያደርጋል ብያቸዋለሁ? ይበትናል። ከዛ ደግሞ ሃይማኖት ያስቀይራል። ፍቅር የለም፣ አንድነት፣ ስምምነት የለም። አመድ ነው የሚያደርገው ቤተሰቡ። ደግሞ እኮ ስም ሲያወጡ ይችሉበታል። ብር አለንጋ ከሚታወቁት ዛር ውስጥ አንዱ እሱ ነው። የብር አለንጋ የሚፈርድ የሚገበር በጣም አደገኛ ዛር ነው። እሱ ነው እንግዲህ ዘንዶ እየመሰለም ይታያል። ለምን ብር ብሎ ምን አለው? አለንጋ አይደል? ዘንዶ ካያችሁት ጭራው ምንድን ነው? አለንጋ ነው። ስለዚህ በራሱ ስም ነው የሚታያት ዘንዶ እየመሰለ። እስኪና ብር አለንጋ ና እስኪ በስላሴ ስም።
አቤት አቤት አቤት!
ትገበር ነበር።
በጣም።
ዘንዶ ሆነ ነው የምትታያት።
አዎ ዘንዶ ነው ትዘኛለች። በጸሎት ሰዓት ስትዘናጋ ደግሞ እንቅልፍ ምናምን ልጆቿ ሲያደግሟት ደግሞ ትንሽ እንደዚህ ስትል ወዲያውኑ በአይኗ እንራወጣለን፣ እንመጣለን። አንት ቡዳ መጣ መጣ ና በስላሴ ስም ና ትለኛለች። እቺ ቆሻሽን እሮጣለሁ፣ ታየኛለች፣ በቃ ታየኛለች፣ በቃ ስሮጥ ታየኛለች፣ ስመጣ ታየኛለች።
ትፈርዳለህ፣ ታጎራለህ ወይስ ዝም ብለህ ግብር ነው ያለህ?
እንዴ ቅድመ አያቷ እኮ በስመ አብ እንዴ በጣም በጣም ነው የምንነግስ፣ በጣም ነው የምንነግስ የነበር በቃ እንደ ሙሽራ እንደ ንጉስ። አይ ወይኔ፣ አይ ድሮማ፣ አይ ድሮማ ዛሬ እነዚህ ክፉ
እንዴት ነበር እስኪ ድሮ የምትሆነው?
በቃ በጣም ነው የምንገበል። ሁሉ ያላቸው ሁሉ ይዘጋጅልናል። ቅድመ አያታቸው ጀግና ናት፣ በጣም ጀግና ናት። ስታመልከን በቃ ሌሊት ነው ስራው የሚጨርሰው። አንድ የለም ትርፍር ቀን መስራት የለም። በሴቱ ትስቃለች። ሆ አሁን ሴት ሰርተ ሞተ ሆ ትላለች። ሌሊት ነው ምንጭዋ ስትል በዛ አገኛት። በዛ ሌሊት ምንጭዋ አገኛት። ከዛ ተጫወትን። ከዛ ተጨዋወትንና ስንመጣ ከዚህ ከቤት መገበር ተጀመረ። ስንነሳ ስንል ምናምን።
እስኪ እንዴት ነው የምታጎራው? ብር አለንጋ እስኪ ያሳየኝ፣ እንዴት ነው የምታረገው?
ብርግግ ምን ይምጣልህ? ምን ይምጣልህ? አምጡ፣ የሚቀባውን ቂጣውን አምጡ፣ አምጡ፣ ዶሮዬን አምጡ፣ በገን አምጡ። ሸክ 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 ሸክ።
በቃ ትውልዱን ሸክ ሸክ አድርጎ ዶሮን ያርዳሉ፣ እሱ ደግሞ ትውልድ ያርዳል። እግዚአብሔር ይሰውረን ከዚህ። ና ተንበርከክ፣ ና ወደዚህ ጠጋ። ተዘጋጁላችሁ፣ ተዘጋጁ። በልጥራ በአጋዕዝተ ዓለም በስላሴ ስም፣ በኃያሉ በመድኃኔዓለም ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም የቤተሰብ ዛር፣ ብር አለንጋ፣ የሚስጥር መተት፣ የዛር ቡዳ፣ የቡዳ መንፈስ፣ ሁላችንም ለቀናል፣ በስላሴ ስም።
በአጋዕዝተ ዓለም በስላሴ፣ በኃያሉ በመድኃኔዓለም፣ በወላዲተ አምላክ፣ በቅዱስ የዛር ቡዳ፣ የቡዳ መንፈስ ሁላችንም ለቀናል።
ማን ያለው?
የአእምሮ መተት፣ የአእምሮ የእድል ሰላቢ ወስድነዋል። ከዛ ወስደናል። በቃ ጓደኞቿ ነን ወስደናል፣ እየተጠቀምን ነው። እሷ እንግሊዘኛ ትወዳለች ትችላለች የነበር አሁን ዝግት ተዚያ ጋር ስትመጣ ዝግት ዝግት ተዚህ ጋር ንቅ፣ እዛ ደግሞ እንድትታነቅ ብሎ ደግሞ ላኩባት። እዚህ ጋር ደግሞ አንገቷን አሳንቀን ገመድ አዘጋጅተናል። ግን ትናንትና በቀደም መጣ ሜል እንኳን እዚህ ሲያንቃት የነበረው ምንድን ነው የሚያንቀኝ እዚህ ያለች ትቆጠቅጣለች፣ ትቀጠቅጣለች። እርፍ ደግሞ የሆነ ክሳት ደግሞ እንገባለን። አሁን በቀደም ስትመጣ ቀለል ረሰች። ውይ ጌታዬ ሆይ።
እሺ ተዘጋጅ፣ ተዘጋጅ በስላሴ ስም። እሺ ትንሽ ስለ አእምሮ መተት ልንገራችሁ። የአእምሮ መተት ያለባችሁ ሰዎች ጥቂት ምልክት ልንገራችሁ። ትረሳላችሁ። ምን ታደርጋላችሁ? ትረሳላችሁ። በመርሳት ደግሞ አንደኛ ናችሁ። ማስታወስ አይደለም የተናገራችሁትን ራሱ ትረሳላችሁ። መማር ትፈልጋላችሁ፣ አትማሩ። የትምህርት እድል ታገኛላችሁ፣ መማር አትችሉ። እንደው ገፋ አድርጋችሁ ከተማራችሁ የምትማሩት በስቃይና በመከራ ነው። ትምህርት ያስጠላችኋል። እዚህ ሀገር አሁን 10 ከዛም ዓመት በላይ ኖረው እንግሊዘኛ መናገር የማይችሉ ሰዎች አሉ። ረጅም ዓመት ኖረው ቋንቋው ግራ ይገባቸዋል። የአእምሮ መተት ካለባችሁ እውቀት ነክ ነገር ለእናንተ አይሆንም። ስለዚህ ራሳችሁን ፈትሹ። እሺ።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ የሚያነቁ፣ የሚያበረታቱ፣ መንፈሳዊነታችንን ከፍ የሚያደርጉ፣ የሚያሳድጉ ትምህርቶችን ቪዲዮችን ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን እላለሁኝ። በያላችሁበት ሰላም፣ ፍቅር፣ ረድኤት፣ በረከት በቤታችሁ በኑሯችሁ ይግባ። እግዚአብሔር አምላካችን ችግሮቻችንን ፈተናዎቻችንን ሁሉ አሻግሮ ወደምንፈልጋት ወደ ሕይወት ከክርስቶስ ጋር ወደምንኖርበት ሕይወት እግዚአብሔር አምላካችን ሁላችንንም ለዛ ክብርና ለዛ ጊዜ የተዘጋጀን ያድርገን።
በንስሐ ሕይወት ታጥበን በስጋው ደግሞ ታትመን የመንግስት ወራሾች እንድንሆን እግዚአብሔር አምላካችን ሁላችንንም ያግዘን። እንበርታ፣ እንጠንከር እላለሁኝ። ይህንን ቻናል ይህንን ቪዲዮ ለብዙ ሰዎች share ማድረጋችሁን አትርሱ። የሚያስተምሩ የሚያነቁ ናቸውና በተለይም ደግሞ በሕይወታችን በክርስትና ሕይወታችን ላይ በጣም ችላ ማለትን የምናበዛ ሰዎች ራሳችንን የምንጠይቅበት፣ የምንነቃበት፣ የምንበረታባቸው፣ ሕይወታችንን የምናስተካክልባቸው ቪዲዮዎች ናቸውና ሁላችንም ልንበረታ ልንጠነክር ይገባል። እግዚአብሔር አምላካችን ሁላችንን ያግዘን፣ ይቆየን። አሜን።